አሰላሙ አለይኩም ወረህመቱላህ ወበረካቱ። ቲክቶክ ላይ ቪዲዮ ታዝቤ መጣው። እዛ ቪዲዮ ላይ ግን ከታዘብኩት የኛ ልጆች እየሄዳችሁ የምትኮምቱት comment ኣችሁ በጣም በጣም ነው ያናደደኝ። ለምን እንደሆነ ታውቃላችሁ? ተግባርና ድርጊት ይለያያል። ትላንት መስቀል አደባባይ ተብሎ ጸድቆ ነበረ። አሁን ደግሞ የቤተ ክርስቲያን ስም ተሰጥቶት መጽደቅ አለበት። ቤተ ክርስቲያናችን ተገፈናል፣ ነጠላችን ተገፈናል። ረ ሙስሊሞች ከእነሱ ጋር ከማሽቃበጥ ሚናው ኢትዮጵያ ላይ ነው። ኢትዮጵያ ላይ ተጫወቱ። እዚህ ሪያዙን ልቀቁኝ አትበሉ። ሲቀጥል ደግሞ ማለት ነው የትኛው ጀግና ሙስሊም አንቀላፍቶ ነው እኩል ታክስ በከፈልንባት እኩል መብት ባለችን ሀገር ላይ ቤተክርስቲያን ይጽደቅ የሚለው? ፋራቱ ነዋ። ሙስሊም እኮ ሲሰራ አያድርስ ነው። ማሻአላህ ተባረከላ። ተግባር ላይ እኮ wow ነው። እና ነቄው ነው። ተግባርና ድርጊት ይለያያል። ይናገሩ ምን
ኢስላም ባህሪ አይደለም ማለት ነው። እንደዚህ
ይህን ነገር እናቴ እንዳታይ።
Waan kana haati tiyya akkanaan agarre jetti. Ilaala, subhaanallah. Akkanatti gartee miidiyaa irra gabbaatee dhiira dhungatti. Miidiyaan kun immoo Member Tube bakka jaamu sanii.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበረካ ቲዩብ ቤተሰቦች፣ ያው እንግዲህ በምስሉ ላይ እንደምትመለከቱት ማለት ነው በጣም በጣም እንደዚህ አይነት ነገሮች ማለት ነው በ social media ዎች ላይ በጣም እየተበራከቱ ነው። በፌስቡኩም በዩቲዩቡም በተለያዩ የማህበራዊ ድረገጾች ላይ እየተስፋፉና እየበዙ ይገኛሉ። በተለይ ሴቶች በእንደዚህ አይነት social media ዎች ላይ ከእንደዚህ አይነት ቻናሎች ላይ ራሳችሁን ማቅረብ የለባችሁም። በጣም እያሳሳቱና ሙስሊሙ ማህበረሰብ በጣም ለመመረዝ ጥረት እያደረጉ ነው። እና እህት ወንድሞቼ፣ ሙስሊሙ እህት ወንድሞቼ ማለት ነው፣ እንደዚህ አይነት ሚዲያዎች ላይ ከመቅረብ ራሳችንን እንጠብቅ። ሴቶችም ይሁን ወንዶች ማለት ነው። ምናለች እዚህ ጋር እናቴ እንዳታየኝ ስትል ሰምተናታል ማለት ነው። እናቷ አዩአትም አላዩአትም ከቤተሰቦቻችን ተደብቀን፣ ቤተሰቦቻችን በአሁኑ ዘመን ይህን ማህበራዊ ሚዲያዎች ብዙም ላያውቋቸው ይችላሉ። ከእነሱ ተደብቀን ሊሆን ይችላል እንደዚህ አይነት ሚዲያዎች ላይ የምንቀርበው እና አያውቁም ብለን ሊሆን ይችላል። እነሱ አወቁም አላወቁም አዩም አላዩም ማለት ነው ትልቁ ሁሉንም ነገር ማየት የማይጋረደው፣ ሁሉንም የሚያየው፣ ሁሉንም የሚያስተናብረው ማለት ነው የዓለማቱ ጌታ የሆነው ማለት ነው አላህ ሱብሓነሁ ወተዓላ ያየናል። ኒካህ ሳይታሰር ማለት ነው በሸሪዓ መልኩ ኒካህ ሳይታሰር እስከ መሳሳም ደረጃ መድረስ በዚህ ዘመን ማለት ነው በጣም ከባድ ነው። እና እህት ወንድሞቼ እንጠንቀቅ። አላህ ሱብሓነሁ ወተዓላ ለሁላችንም ሂዳያውን ይስጠን። ሁላችንንም አላህ ሱብሓነሁ ወተዓላ ያስተካክለን። እንደዚህ አይነት ማህበራዊ ሚዲያዎች ላይ ከመቅረብ ራሳችንን እንጠብቅ እህት ወንድሞቼ። የኢስላም ባህሪ አይደለም ማለት ነው እንደዚህ አይነት ተልካሻ ተግባር ማለት ነው መቅረብ የለብንም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መዝሙር ዘምርልን በሉት እስቲ። ይዘምራል አይዘምርላችሁም? አንተስ እንደዛ ብለህ የምትጽፈው፣ እንደዛ ብለህ የምትኮምተው መዝሙር ዘምርልን ብትባል ትዘምራለህ ወይ? ኢየሱስ ጌታ ነው እያልክ ትዘምራለህ? አጮም ኢየሱስ ሆይ አድነኝ እያልክ ትዘምራለህ? አትዘምርም። ይህ ነገር ኢትዮጵያዊነት ሳይሆን የማስመሰልና የማሽቃበጥ ዘውዴ ይባላል። ዘዴ ነው ዘውዴ። እናንተም ደግሞ ለክርስቲያን ወገኖች የማስተላልፈው ነገር በማያገባችሁ ነገር ጥልቅ አትበሉ፣ አትግቡ። ስለዛ አንደኛ እኔ በጣም አንድ የገረመኝና በጣም ያየሁት ቪዲዮ ነበር፣ የተመቸኝ ቪዲዮ ማለት ክርስቲያን ወገን ነችና ምን አለች? እኔ ስለ መስቀል ጉዳይ ያገባኛል አለች። አዎ ያገባታል፣ ያገባታል። መስቀል ለብሳችሁ መንዙማ አትበሉ አለች። እውነቷን ነው። ለምን ትላላችሁ? ምክንያቱም እናንተ ክርስቲያን ናችሁ። በአላህ ታምናላችሁ አታምኑ? በመልእክተኛው ታምናላችሁ አታምኑም? በዒሳ ዓለይሂ ሰላም መልእክተኝነት ታምናላችሁ አታምኑ? ይህንን ሳታምኑ ታዲያ ለምን ትናገራላችሁ ነው። አላህ እንዲመራችሁ ሁሌም ቢሆን ዱዓ እናደርግላችኋለን። መከባበር ማለት አንዱ የአንዱ እምነት ውስጥ ገብቶ ማለት ምናምን አይደል። ይሄ ተግባባን። አንዱ እንትን ውስጥ ምናምን ገብቶ አይደለም። ብዙዎቻችን ነጥብ ማድረግ ያለብንን ቦታ እንወቅ። ተቻችሎ መኖር የሚባለው ነገር አለ። ትቻቻላለህ፣ ሲቸገር ትለግሳለህ፣ ስትጠራ ትሄዳለህ፣ ሲታመም አብረህ ምን ትላለህ፣ የምችለውን ያህል ትረዳለህ፣ ጎረቤትነትን ትጠብቃለህ። ሐቅ ነው። ይህንን ነገር ታደርጋለህ። ነገር ግን ከዚህ ውጭ የሆኑ ነገሮች አንተም እዛ ውስጥ ገብተህ እኔ መዝሙር ዘምራለሁ፣ አንተም መጥቼ መንዙማ እላለሁ ምናምን የሚባል ነገር ማለት ነው ብዙም ረጅም አያስኬድም። መቃቃርን ያመጣል፣ ውዴታ እናመጣለን ብላችሁ ማለት ነው በገዛ እጃችሁ። ስለዛ ይሄ ውዴታ አይደለም የሚመጣው። ወንድሞችም ከእንደዚህ አይነት ነገር እየሰራ
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሙ፣ አንዳንዴ ነገር የሆነ ነገር ሲመጣ ዘላችሁ መጤ ትላላችሁ። ሁሉም በኢትዮጵያ መጤ ነው።
ሁሉም ሰው ኢትዮጵያ ውስጥ የሚገኝ ኦርቶዶክስ በሉት ምን መጤ ነው። ታሪካችሁን ወቁ። ኦርቶዶክስ ከሆናችሁ መስቀል አደባባይ ደግሞ የቱ ጋር መሆኑን ማታውቁ እዚህ መጥታችሁ ያዙኝ ልቀቁኝ የምትሉ ስርዓታችሁን ያዙ። በእርግጥም እቺ ሀዊናት ህዊ የምትባል ሴትዮ ራሱ ሂዳ ቦታው የቱ ጋር እንደሆነ አታውቅም። እሷንም መሰሎቹ ሌሎቻችሁ ማለት ነው ልትጠነቀቁ የሚገባና ልታስቡበት የሚገባ ነገር እንደዚህ በየሳምንቱ ሰው እርስ በራሱ ተባልቶ ይረሳል እንጂ ህልም ነው። አንድ እምነትና አንድ ብሔር ቀርቷል ድሮ ማለት ነው። ድሮ የአሁንና የድሮ ነገር ልዩነት የለውም። የድሮ ታሪክ ወደ ድሮ ታሪክ ይደገማል የሚል እምነት ያላችሁ ሰዎች ራሳችሁ ነው የምትዋሹት፣ ጊዜያችሁ ነው የምታባክኑት። አዎ ነበር፣ ታሪክን የምታውቁ ከሆነ ነበር አንድ እምነት አንድ ብሔር የሚመረጥበት ጊዜ ነበረ፣ እናውቃለን። ያ ታሪክ ግን አልፏል፣ አይደገምም መቼም ቢሆን በአሁኑ ትውልድ። ይሄን ማወቅ ያለባችሁ ነገር ኢትዮጵያ የጥቂቶቹ ሳትሆን የብዙዎቹ ናት። ኢትዮጵያ የአንድ እምነት አይደለችም። መስቀል አደባባይ የኦርቶዶክስ ነው፣ መስቀል አደባባይ የኦርቶዶክስ ነው፣ መስቀል አደባባይ ተው እንጂ ሌላ ሰው የላችሁም እንዴ? የሚያስማማን አንድና አንድ ነገር ብቻ ነው። እኔ ኢድ አደባባይ እለዋለሁ፣ አንተ መስቀል አደባባይ በለው፣ ጴንጤው ስላሴ አደባባይ ምን የፈለገው ነገር ይበለው፣ ከሱ የሚመጣው እንደዛ። ይሄ ብቻ ነው የሚያስማማን። ገባህ? የሙስሊም ገንዘብ አለበት ኢድ አደባባይ ሲሰራ ዝም ብሎ መሰለህ እንዴ? ካርታ አላችሁ እንዴ? ለምንድን ነው ግን አንዳንድ ጊዜ እኛ እንጂ የምትሉት? እኛ ይሄ ቤተ መንግስትም ያለው ማነው ክብሪት የሚለው? እኔ ክብሪት ነው ምለው። እሱን በጣም ፈጣሪና ወይም ደግሞ የኢትዮጵያን የገዛ ተክል አድርጋችሁ ተዛ ገብቶ ስለሚሰራ ማለት ነው። ብዙ ስራ እንደሚሰራላችሁ እናውቃለን። ብርግጥ ከኦርቶዶክስ ውጪ ለሌላ እምነት ቦታ ስለሌለው ማለት ነው። አሁን ደግሞ ቦታውን ይዟል። ልትጠቀሙ ግን ትችላላችሁ በውስጣዊ ነገር ግን እንደዚህ ፊት ለፊት የምታደርጉት ነገር የለም ማለት ነው። ብዙዎቹ ናቸው ያሉት፣ ጥቂቶቹ አይደሉም። ኢትዮጵያ ውስጥ መስቀል አደባባይ የብዙዎቹ ነው እንጂ የአንድ እምነት ብቻ አይደለም። አስተውሉ። ስለዛ መስቀል አደባባይ የቱ ጋር ነው ብልሽ የምትነግሪኛለሽ? እዚህ መተሽ comment ላይ ማታ በለቀቅኩት ቪዲዮ በጣም ብዙ ታወራላችሁ። በጣም ብዙ ኢድን ሰግድበታለን። እናንተ ሄዳችሁ በዓል አክብሩበት። ሌላ ጨዋታ የለም። ይኸው ነው።
መስቀል አደባባይ የኛ የኦርቶዶክስ ተዋህዶ ልጆች ነው። ማንም ሰው እኛ የተዋህዶ ልጆች
እንደዚህ ውብ አድርገን የገነባ ነው። የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል።